ባይተወር አልጋ፣ እንግዲህ ሌሊቱ ዋ እንዴት ይንጋ?
እንግዲህ እንቆርቆር ባክት ራሴ፣ የሆቴሉን ታሪክ ደገምኩት ራሴ፣ እንደሱ ጨክኜም ባላጠፋ ነፍስ ኦቴሎ ሆኛለሁ ከንቱ ልበቢስ።
እድሜን ገፋውኝ አይ ስትሄድ ስከተላት፣ ስትሄድ ስከተላት።
እስትንፋሴ ማናለኝ ካንቺ በቀር።
ውለታ እስካልመለሽ ማነው የሚያበላሽ? የምዬ ልጅ ጎረች ችጋርን ፍረፍ።
አካል ሰው መውደድ ጋብሶ የኔ ቀዘባ፣ አካል ሰው መውደድ ጋብሶ የኔ ቀዘባ፣ ደማም ደማም አረና ድማሙ፣ ደማም ደማም አረና ድማሙ።
ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ፣ እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ።
ፋና ላምሮትን በጉጉት ነው የምጠብቀው። ዘወትር ቅዳሜ ደርሶ ውድድሩ አጓጊ ነው። እኔ ድምፃውያኖቹ ብቻ ሳይሆን የዳኞቹ አስተያየቶች፣ የነጥብ አሰጣጡ፣ የመጨረሻ የሚያልፈው የማያልፈውን ሲለይ አስተያየት እንሰጣለን እና እንደውም እኔ ቤተሰቦች ጋር ሆኜ ዳኝነት ሁሉ እሰጣለሁ። ይሄ ይለፍ አይለፍ እላቸዋለሁ። አይ ይሄ ያልፋል ይላሉ፣ አይለፍ። በቤት ውስጥ ራሱ ከፍተኛ ክርክርና ጭቅጭቅ እናካሄድና አንዳንድ ጊዜ እንስማማለን ዳኞች ጋር፣ አንዳንድ ጊዜ ደግሞ ማናስማማበት ጊዜም እንዳለ ለመግለጽ ፈልጌ ነው።
ፋና ላምሮት ደስ የሚል ለወጣቶች የተሻለ ስራን ወይም ደግሞ የተሻለ የራሳቸውን ተሰጥኦ እንዲያሳድጉ የተፈጠረ ነው ብዬ ነው የማስበው። አሪፍ ነው።
ፋና ላምሮት እንግዲህ የድምፃውያንን ወይም ተሰጥኦ ያላቸውን ሰዎች ካሉበት ወይም እድል ያላገኙ ልጆችን ወጥተው ለህዝቡ እንዲደርሱ፣ ህዝቡ ጋር በቀላሉ እንዲደርሱ የሚያደርግ platform ነው።
ፋና ላምሮትን እከታተላለሁ። ፋና ላምሮት ማለት በጣም talent ያላቸው ልጆችን በጣም እንደ እንትን እያወጣ ነው። በጣም አሪፍ ፕሮግራም ነው።
ከጊዜ ወደ ጊዜ እጅግ በርካታ አድማጭ ተመልካች እያገኘ የሄደ፣ ካሉት ፕሮግራሞች ተወዳጅ እየሆነ የመጣ፣ በራሱ ጊዜ ራሱን ተመልካች ያፈራ ትልቅ ፕሮግራም ነው። እርግጥ ነው ፋና በርካታ ፕሮግራሙ ተወዳጅ ቢሆኑም ፋና ላምሮት ደግሞ የተለየ ነው ማለት እችላለሁ።
እኛ በሙያ ውስጥ ያለን ሰዎች ነን፣ ማለት በሙዚቃ ውስጥ ነው ያለነው እና ብዙ ጊዜ ዳኞች የሚሰጡትን አስተያየቶች እና ተወዳዳሪዎችን ብዙ ነገሮች ስለሚጠቅሙን ብዙ ጊዜ ከጓደኞቼ ጋር ሰብሰብ ብለን እናያለን። ካልሆነ ደግሞ ቤት ውስጥ ለብቻ የምናይበት ጊዜ ይኖራል ማለት ነው። በዛ በዛ መልኩ እንከታተላለን።
ፋና ላምሮትን ባለኝ የእረፍት ሰዓት በሙሉ እከታተላለሁ። ያው እኔም ሙያው ላይ ስለሆንኩ መከታተልም ግዴታዬ ስለሆነ ያሉኝ የሚሰጣቸው አስተያየት ስለሚጠቅመኝ ባሉኝ እረፍት ሰዓታት በሙሉ ለመከታተል እሞክራለሁ።
ራሱ ፋናን አደንቀዋለሁ። ፋናን እንደዚህ ሙዚቀኞችን ከኢትዮጵያ ውስጥ እንደዚህ ማፍራትን፣ በብዛት የማፍራትን እንትን ከፍተኛ አስተዋጽኦ እያደረገ ነው ፋና ራሱ።
ባቦ በስላሴ በገብርኤል ብዬ አልሰማ ስትለኝ ተጓዝኩ ነስጥዬ፣ ለነፍሴ ለማደር ምንኩስናን ብሻ በኔ ማንኛለኝ ፍቅርህ እንደዋሻ፣ ዓለም በቃኝ ብዬ ገና ቆቤን ሳልጭን አይኖች ይክዱኛል ከገዳምሽ አምጪው፣ እነሱ ሳለምን አይተው ያልጠገቡ ለነፍስ ያድራሉ ወይ ከገዳም ቢገቡ፣ ለነፍስ ያድራሉ ወይ ከገዳም ቢገቡ።
ሲወረወር እጣን ሲዘረገፍ ምነው ባላሳየኝ ለእኔስ ያንተን መርገፍ፣ ምነው ባላሳየኝ ለእኔስ ያንተን መርገፍ፣ ባስረሳኝ አንተንስ ባስረሳኝ፣ ባስረሳኝ ጌታዬ ባስረሳኝ።
ደሴ የኪነ ጥበብ ሀገር ነው። ከ40 በላይ ክበባት፣ ማህበራት በሙዚቃ፣ በቲያትር፣ በስነ ጽሁፍ ነበሩ። እሷም በዛ ዘመን ከነበሩት በጣም ትጉህና ቀልጣፋ ተወዳዳሪና የራሷን ልክ የምታውቅ ልጅ እንደነበረች አውቃለሁ። በዚህ ውድድር ደግሞ እንደምታሸንፍ እርግጠኛ የነበርኩበት ነው። ምክንያት እርግጠኛ ሆንኩት ዳኞች የሚሰጧትን አስተያየት ትቀበል ነበር። ከጊዜ ወደ ጊዜ እያሻሻለች ትመጣ ነበረ እና በዚህ ውጤት በከፍተኛ ደረጃ እንደምታጠናቅቅ እምነት ነበረ። እምነቴም ደግሞ ተረጋግጧል።
ውድድሩ በጣም ደስ የሚል ነበረ። ልጅቱም ለየት ያለ ተሰጥኦ ነበራት። የተሰጣትንም አስተያየት በተገቢው መልኩ ነው ስተገብረው ያየናትም በተግባር እና ራሷንም የለወጠች ወደፊትም ከዚህም በላይ ራሷን መለወጥ እንደምትችልና ለሌሎቹም አርአያ መሆን እንደምትችል ነው ያየሁት።
እውነቱን ለመናገር ሁሉም በጣም የተለያየ የራሳቸው የሆነ quality አላቸው። ግን ያው ድጋፍ እንዳይሆንና እኔ ሳሚን ነው የማደንቀው፣ ሳሙኤል ጋይቶ።
እንደተለያየ የራሳቸው timbre ወይም color ስላላቸው በጣም አሪፍ ነው። ግን እኔ ደስ የሚሉኝ ሁለት ተወዳዳሪዎች አሉ፣ በተለያዩ ቴክኒክ እና በድምፅ timbre ኣቸው ማለት ነው። አንደኛው ሳሙኤል ጋይቶ ነው። ሁለተኛ ደግሞ ያለምወርቅ ጀንበሩ በጣም ደስ ብሎ የማያቸው ተወዳዳሪዎች ናቸው።
ስጋዬ ተገፎ የዜግነት ክብሬ ስደተኛ እያሉ ያዩኛል እንዳውሬ፣ ማተቤን በጥሼ የሀገሬን እምነት ትዝ ባልሽኝ ቁጥር አሰቃየኝ ጸጸት።
ውድድሩም ከጊዜ ወደ ጊዜ በብቃት ላይ የተመሰረተ ነው። ምክንያቱም የሚመጡ ሰዎች መለየት እስከሚያቅትና ማን ያልፋል ተብሎ ስሜትን ቆንጥጦ የሚይዝ ስለሆነ እኔ አይኔ አበባ ከዛ ሁሉ ተወዳዳሪ ራሷን በብቃት ማሳለፏ ያው ስላለፈች ብቻ ሳይሆን ስለተወዳዳሪ እኔ ባታልፍም አደንቃታለሁ። ልጅቷን ከድሮ ጀምሮ የውስጥ ተሰጥኦዋን ፍላጎቷን ስለማውቀው ለዛ የተሰጠች ስለሆነ ከሌሎች ተወዳዳሪዎች ጋር ሆና በማለፏ አደንቃለሁ። በመጨረሻ የቀረቡት ሁሉንም እኔ አድናቂያቸው ነው።
ፋና ላምሮት ለኢትዮጵያ ድምፃውያኖች ከፍተኛ አስተዋጽኦ ያደርጋል። ምክንያቱም ቀደምት ከነበሩት ታላላቅ ሰዎች የምንላቸው በተለይም እነ ጥላሁን ገሰሰ፣ እነ መሐሙድ አህመድ፣ አለማየሁ እሸቴ የመሳሰሉትን የእነሱን ድምፅ እነሱን ለማስመሰል በእነሱ ትንፋሽ፣ በእነሱ እንኳን ባይሆኑ የእነሱን ትንፋሽ ለመተካት የሚደረገው ትንቅንቅ ለሀገራችን ሙዚቃ እድገት ከፍተኛ አስተዋጽኦ አለው።
በፊት እድል ያላገኙት ልጆች ይሄንን ሙያውን ይዞ ወይ ደግሞ ችሎታ ያላቸው ቤት ውስጥ የቀሩ ልጆች በዚህ ፋና ላምሮት በጣም እየወጡ ብዙ ሙዚቀኞችን ብዙ የሙዚቃ እንትን ላይ የሚወጡት ልጆች ያወጣል ማለት ነው ፋና ላምሮት።
እውነት ለመናገር ውድድሩ እንግዲህ ያው በዚህ season 9፣ 10፣ 11 በጣም ከባድ የሚባል ልጆች አሉና በጣም ፉክክርና ብዙ ነገር የታየበት ምዕራፍ ነበረ በተለይ እና በጣም ትንሽ ፈታኝ ነበርና በጣም ደስ የሚሉ ነገሮች ነው።
ምዕራፍ 11 ትንሽ ፈታኝ ነበረ። ትንሽ ከበድ ይል ነበረ። ተወዳዳሪዎቹም በጣም ጎበዝ ጎበዝ ነበሩ እና ትንሽ ፈታኝ ነበረ።
ቅዳሜ ከሰዓት በጣም በጉጉት ነው የምንጠብቀው። ለምን በጣም የሚያስናና ፕሮግራም ነው። እንደዛም ደግሞ በጣም ትምህርት ሰጪ ነገር ነው። ዳኞች የሚሰጡት አስተያየት special ሙዚቃ ውስጥ ላይ ያሉ ልጆች እዛ ላይ ዳኞች የሚሰጡትን አስተያየቶች እየወሰዱ አሪፍ ነገር እየተማሩ ይሄዳሉ ማለት ነው። እንደዛውም ደግሞ እኛ እየተዝናናን ይሄንን ውድድርን በጣም እንከታተላለን ማለት ነው።
የሆነ በቃ እነሱን ልክ እንደ ዳኛ ነው ራስን አድርገህ የምትቆጥረውና ይሄ ያልፍ ይችላል፣ ይሄ ደግሞ እዚህ ጋር ቢያስተካክል እያል የራሳችንን አስተዋጽኦ እናደርጋለን። የራሳችንን ግምት እንገምታለን። እውነትም ከገመትናቸው ሰዎች አንዱ ነው የሚያሸንፈው።
ከዚህም በላይ የተሻለ ጥሩ ተሰጥኦ ያላቸውና energetic የሆኑ ልጆች ይወጣሉ ብዬ አስባለሁ። እድሉ ስላላገኙ ብዙ ያላገኙ ልጆች አሉ ብዬ ስለማስብ ማለት ነው። እና በጣም ጥሩ የሆነ ተስፋ አለኝ።
መያዝን ሲፈራ እስር ሲጠላ ሰው እኔስ መጠፈሬ ሳውቀው ወድጄ ነው። እሷ መለኛ ነች እኔ ህመምተኛ ገዳይ ገዳይ ባይ የፍቅሯ ዘበኛ ደርባባ ደርባባ።
ዳኞች በተለይ ሙያተኞች ናቸው። ሙያውን የሚያከብሩ ናቸው። ያንን ሙያ በማክበራቸው ጥሩ ልጆችን ለማፍራት ጥሩ ሚዛናዊ የሆነ ሀሳብ ነው የሚሰጡት። ልጆቹም ደግሞ በዛ የተነሳ ብቃታቸውን ለምንትን ለማለት ለማሻሻል ከፍተኛ ትግል ነው የሚያደርጉት።
ዳኞችማ በጣም ደስ የሚል ነው። እየዳኙ ያሉት ዳኞች ለነኚህ ልጆችም ብዙ ትምህርት እየሰጡት፣ ብዙ እነኚህ ልጆች ማስተካከል ያለባቸው ነገር አስተያየት ሲሰጡት፣ እንደዛውም ደግሞ ማረም ያለባቸውን ነገር እያረሙ እነኚህ ልጆች በጣም perfect እየሆኑ እንዲሄዱት በጣም አሪፍ ነገር እየሰሩት ነው ብዬ ነው የማስበው።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙ ወዴት ያገኙሻል፣ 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 ያገኙሻል።
Category ቢኖረው፣ ለምሳሌ ነጠላ ዜማ ያለው ድምፃዊ ወይም ልምድ ያላቸው ለብቻ፣ ከዛ ውጭ ደግሞ ገና ጀማሪ የሆኑ ድምፃውያኖች አሉና ከነሱ ጋር ተያይዞ እኔ ለምሳሌ ድምፃዊ ነኝ ብዬ ስል ቤት የማንጎራጉርና night club ሲሰራ ያለው ልዩነት በጣም ሰፊ ነውና ልምድ ያላቸውን ልምድ ከሌላቸው ባይወዳደሩ፣ ልምድ ያላቸውን ወይም የክበብ ውስጥ ሰርተው ያለፉ እንዲህ night club የሚሰሩትን አንድ ላይ፣ ለብቻ ደግሞ ቤት ውስጥ ብቻ የሚሰሩ ምንም አይነት ልምድ የሌላቸውን ለብቻ ማወዳደር ቢቻል የተሻለ ነው የሚል ሀሳብ አለኝ። እኩል አይነት እይታ ላይኖርክ ይችላልና ያ ቢሻሻል አሪፍ ነው። ከዛ ውጪ ቅዳሜ ቀን ብዙ አይመችም። አሁን እኛ አካባቢ በተለይ ሻሸመኔ ላይ የገበያ ቀንም ስለሆነ የእረፍት ቀንም፣ ለምሳሌ የቢሮ ሰራተኞች ከሰኞ እስከ ቅዳሜ ሊሰሩ ይችላሉ። እሁድ ቀን ቢሆን የተሻለ አማራጭ ይኖራል። የእረፍት ቀንም ስለሆነ ሊታይ ይችላል የሚል ሀሳብ አለኝ።
ፋና ላምሮት ላይ እኔ አሁን ብስተካከል ብዬ የማስበው አሁን ብዙ ጊዜ እዛው አዲስ አበባ አካባቢና እዛው ዙሪያ ላይ ነው እነኚህ አይነት talent ያላቸው ልጆችን የሚያወጣው። አሁን ወረድ ብሎ እዚህ አካባቢ ድሬዳዋ፣ ሐረር ላይ የተለያየ ትልቅ ከተማ ላይ ሄዶም እንደዚህ አይነት ስራውን አስፍቶ ቢሰራ በጣም ለኢትዮጵያ ሙዚቃ በጣም ትልቅ አስተዋጽኦ ያደርጋል ብዬ እገምታለሁ።
ከድሮን አመልሽ አትለወጪብኝ፣ ፊትሽ ፈገግ ብሎ እንድትቀበይ፣ ፊትሽ ፈገግ ብሎ እንድትቀበይ፣ ከከንፈር ከጥርስሽ ዓይንሽ ይሻለኛል፣ ከከንፈር ከጥርስሽ ዓይንሽ ይሻለኛል። ምንም ሰው ቢበዛ አሻግሮ ያየኛል፣ ምንም ሰው ቢበዛ አሻግሮ ያየኛል። ገለል አድርገሽ ከፍቅርሽ ገበታ፣ ገለል አድርገሽ ከፍቅርሽ ገበታ፣ መቁረጥ እያቃተው ልቤ ያመነታ፣ መቁረጥ እያቃተው ልቤ ያመነታ።
ፋና ላምሮት ሊያስተካክል ይገባዋል ብዬ የማስበው ከክፍለ ሀገር እየተመላለሱ የሚሰሩት ምናልባት ፋና ባሉት ባላቅም 12 ፋና ቅርንጫፍ ኤፍኤሞች አሉት። ምናልባት በነዛ መልኩ አወዳድሮ የመጨረሻው final ላይ የሚሄዱት ብቻ አዲስ አበባ ሄደው ቢወዳደሩ በትራንስፖርት በኢኮኖሚ አቅም ላይሳተፉ ለሚገለሉ ስላሉ አቅም እያላቸው የኢኮኖሚ ድጋፍ ያጡ በርካቶች አሉና እኔ ፋና ባሉት ኤፍኤሞቹ ይህንን የሚገለገልበት መንገድ ካለ የሚጠቅም ከሆነ ይህን አስተያየት መስጠት ይችላሉ።
ፋና ላምሮት ከዚህም በላይ ሌላ ተተኪዎችን እንደዚሁ ማፍራት እና ማሳተፍ ብዙ ተሰጥኦ ያላቸው አሉ። እንደ ናበባ ጥሩ ሙዚቀኛ ሊወጣቸው የሚችሉ እነዛም እድል መስጠትና ማሳተፍ ይጠበቅበታል ብዬ አስባለሁ።
ከበፊቱ የተሻለ ይሆናል ብዬ አስባለሁኝ። ሽልማቱም የተለያዩ ነገሮችም አሪፍ ይሆናል ብዬ አስባለሁኝ። የአሁኑ ላይ ግን የተመልካች ድምጽ ከፍተኛውን ድርሻ ቢይዝ የተሻለ ነው የሚል ሀሳብ አለኝ።
መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ፣ ልክ እንደ አንቺ አማታ ስትገኝ የኔ ቆንጆ ተስተካክላ መሏ፣ ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ እንደጀመርኳለ የኔ ቆንጆ ፍቅር ተመግቤ በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ እንደ እናት እንደ እናት ለእኔስ እንደ እናቴ።
እኔም አሁን ይሄን አሸናፊዎች አሸናፊ እስከ ሙሉ ክብሯና ጥቅሟ ትደርሳለች ብዬ ነው የማስበው። ካሸነፈችም ደስ ይለኛል፣ ባታሸንፍም አቅሟን አሳይታለችና አሁንም እሷን ከመደገፍ ወደኋላ አልልም። ለሁሉም ግን እኩል አስተያየት ነው ያለኝ። ምክንያቱም እኛ እሷም በማወቄና ባለማወቄ ሳይሆን በፕሮግራሙ ላይ በሚቀርቡት ብቃትና ችሎታ፣ ለምሳሌ እንደ አንድ እግር ኳስ ቡድን የምትደግፈው በወቅታዊ ብቃቱ ነው እንጂ ያንተ አካባቢ ስለሆነ ከሰፈር ከመንደር ስለሄደ አይደለም። ስለዚህ እኔ ሁሉንም የኪነ ጥበብ ሰዎች የምደግፈው በሚያቀርቡትና በሚሰጣቸው ዳኝነት ተቀብለው ተግባራዊ በማድረግ ብቃታቸውን ሲያሻሽሉ ለማንም ደጋፊ መሆኔን በዚህ አጋጣሚ መግለጽ እወዳለሁ።
እኔ አይናበባን ነው ራሷን ነው የማደንቀው። ማለት የተሰጣትን ስራ በትክክል ስለምትሰራ፣ አስተያየቷን ስለምትቀበልና መለወጥ ስለምትፈልግ ሆና ስለተገኘች እሷ ጋር ነው ተስፋ ያለኝ።
እንግዲህ ያው አሸናፊዎች አሸናፊ ማለት ሁሉም በየምዕራፉ አሸንፈው የመጡ ተወዳዳሪዎች ናቸው እና ካሁን ካላቸው አቅም የበለጠ አጎልብተው ህዝቡም ትልቅ ነገር ስለሚጠብቅ ጥሩ ነገር ይዘው ይቀርባሉ ብዬ አስባለሁ።
የአሸናፊዎች አሸናፊ ሲባል ያው አሸናፊዎች ናቸው። ሁሉም አሸንፈው ነው እዛ ጋር የደረሱት። ስለዚህ ከበድ ያለ ዝግጅት ይጠይቃል ማለት ነው። ስለዚህ ከዚህ በፊት የተሰጣቸውን አስተያየትም በማየት የተሰጣቸውን ችግሮች አሻሽለው አሪፍ ነገር ይዞ መምጣት እንዳለባቸው እንጠብቃለን እንደ ተመልካች።
ፋና ላምሮት ብዙ ልጆችን ብዙ የሙዚቃ ኢንዱስትሪን ያሳድጋል ብዬ አስባለሁ። ስለዚህ ሰፋ ብሎ Even ሰዓቱ ራሱ ተጨምሮ ውድድሩም በጣም ሰፋ ብሎ ቢቀጥል እላለሁ እኔ።
ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅርን ባልጀመርኩኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅርን ባልጀመርኩኝ። ሳላይሽ እንዳትሄጅ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ ባንቺ።